بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن اتبع هداه واستنى بسنته إلى يوم أن نلقى الله. أما بعد، أيها الإخوة والأخوات، سلام الله عليكم ورحمته وبركاته. أحمد الله عز وجل أولا وآخرا على أن بلغنا رمضان، فهو رب حق له أن يحمد، له الحمد في الأولى والآخرة. በመጀመሪያ አላህ ስብሓነሁ ወተዓላ ለዚህ ለታላቅ ወር ያበቃን ጌታ ላመሰግነው ወዳለው። ፈለሁ ልሐምዱ ፊ ልኡላ ወልአኺራ። በመጀመሪያውም ይሁን በመጨረሻው ዓለም በሰማያትም ይሁን በምድር ምስጋና የሚገባው ብቸኛው አምላካችን አመስግነን የማንጠግበው ጌታ ነው ስብሓነሁ ወተዓላ። ውለታው በርካታና ብዙ ነው። ከነዚህ ውለታዎች መካከል እነሆ ረመዳንን በሰላም ማድረሱ ነው። ፈለሁ ልሐምዱ ወለሁ ሽክር። በመቀጠልም ውድ ኢማን ወንድም እህቶች፣ አባት እናቶች፣ ኢንሻአላህ የሚኖረን ከእናንተ ጋር የሚኖረኝ ቆይታ መጃሊስ ሸህር ረመዳን በሚል ርዕስ ይሆናል። የረመዳን ትምህርቶች ከረመዳን ጋር የተያያዙ ሌሎችንም ጉዳዮች አውስተን ምንማማርበት የምንመካከርበት ይሆናል በአላህ ስብሓነሁ ወተዓላ ፍቃድ። ዛሬ የመጀመሪያው ክፍል ይሆናል። ይህ የመጀመሪያው ክፍል ላይ ኢንሻአላህ ከረመዳን ጋር የተያያዙ አንዳንድ ነገሮችን የምናወሳበት ይሆናል። ለቀድ አضለና ሸህሩን ከሪም፣ በጣም የተከበረ የሆነ ታላቅ ወር በእኛ ላይ መጥቶ ይገኛል። ወሊላሂ አልሐምድ። ወመውሲሙን ዐዚም፣ ታላቅ የሆነ አጋጣሚ ነው። አላህ ስብሓነሁ ወተዓላ አጅሩን የሚያልቅበት፣ ስጦታና ችሮታውን የሚያበዛበት፣ ኸይርን ለሚፈልግ ሰው ሁሉ የኸይር በሮች የሚከፈቱበት፣ ብዙ ኸይራት ያለበት፣ ብዙ በረከት ያለበት ወር ነው። የልገሳ የስጦታ ወር ነው። ይህም ወር እንደሚታወቀው የረመዳን ወር ነው። አላህ ዐዘ ወጀል እንዲህ ብሎለታል፣ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ሁደን ሊናስ ወበይናትን ሚን አልሁዳ ወልፉርቃን። የረመዳን ወር ቁርአን የወረደበት ወር ነው ይላል አላህ ስብሓነሁ ወተዓላ። ይህም ቁርአን ለሰው ልጆች መመሪያና መሪ የሆነ ነው ይላል። ለሰው ልጆች በአጠቃላይ መመሪያና መሪ የሆነን ቁርአን ያወረደበት ወር ነው። እንደዚሁ ይህ ቁርአን ወበይናት ሚን አልሁዳ ወልፉርቃን፣ ትክክለኛውን ቀናውን መንገድና ጠማማውን መንገድ የሚያብራራ የሚለይ፣ ሐቅን ከባጢል ለይ የሆነ መንገድን የያዘ ቁርአን ነው። ይህን ቁርአን በዚህ የተከበረ ወር አውርዷል አላህ ስብሓነሁ ወተዓላ። ይህ ወር በአላህ እዝነት፣ በምህረቱ፣ በይቅርባይነቱ እንደዚሁም ደግሞ ከጀሃነም እሳት ነፃ በማለት የታጀበ ያጀበው ወር ነው አላህ ስብሓነሁ ወተዓላ። ይህ ወር ረመዳንን ወር በተመለከተ የመጡ ሐዲሶች የመጡ መልእክቶች በጣም በርካታ ናቸው። ከነዛ መካከል ቡኻሪና ሙስሊም የዘገቡት ሐዲስ ላይ عن أبي هريرة رضي الله عنه وأرضاه ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ኢዛ ጃአ ረመዳን ፉትሐት አብዋቡ ልጀና ወጉልቀት አብዋቡ النار ወሱፊደት ሸያጢን። ረመዳን ሲመጣ አሉ የጀነት በሮች ይከፋፈታሉ። ስምንቱም የጀነት በሮች ይከፋፈታሉ። የጀሃነም በሮች፣ የእሳት በሮች ሁሉም ይጠረቃቀማሉ፣ ይዘጋጋሉ አሉ። ሸያጢኖችም አመፀኞቹ ዋና ዋና የሚባሉ ሸይጣኖችም ይጠፈራሉ ይላሉ የአላህ መልክተኛ ዓለይሂ ሰላቱ ወሰላም። ለዚህ ነው ሰው በሙሉ ልቡ ወደ ረመዳን ሲመለስ የምናየው፣ ሰላትን ማያስታውስ፣ የተለያዩ ዒባዳዎች በሌላ ጊዜ ትዝ የማይለው፣ በተለይ ረመዳን ላይ ልዩ በሆነ መልኩ ትዝ የሚለውና የሚያስታውስበት፣ በጣም በንቃት አላህን ለመገዛት ቆርጦ ሁሉም አማኝ የሚነሳበት ልዩ አጋጣሚ ይህ ነው። ለዚህ ነው ትንሹ ትልቁ፣ አዋቂው ጃሂሉ፣ ሁሉም የሚነቃበት፣ ሴቱ ወንዱ፣ ሁሉም የሚንቀሳቀስበት ምክንያት ይህ ነው። የጀነት በሮች የሚከፋፈቱበት ምክንያት ምንድን ነው ይላሉ? የኸይር ስራ የሚበዛበት አጋጣሚ ስለሆነ ነው። መስራት ለሚፈልጉትም እጅግ የሚያነሳሳ ነው። የጀሃነም በሮች የሚዘጉበት ምክንያት ለምንድን ነው? ወንጀል በጣም የሚያንስበት ጊዜ ነው። እነዛ ኢማን ያላቸው ሰዎች ወንጀላቸውን በጣም የሚቀንሱበት ጊዜ ነው። አመፃቸውን የሚቀንሱበት ወቅትና ዕለት ስለሆነ ነው። ሸያጢኖችም ተጠፍረው የሚታሰሩበት ምክንያት ትናንትና እንደፈለጉ እንደልባቸው የወተወቱ ሰውን በከፍተኛ ተጽዕኖ ውስጥ በማስገባት የተለያየ ፈተናና መከራ ውስጥ የሚከቱ ሸይጣኖች ተጠፍረው ይያዛሉ። ስለዚህ ሰው የኸይር ፍላጎቱ የመልካም ነገር ፍላጎቱ እየጨመረ የሸር ፍላጎቱ እጅግ እየቀነሰና እያነሰ ይመጣል። ይህ ረመዳን ወር ብዙ አይነት መለያ ባህሪያቶች አሉ። ይህን የተመለከቱ የመጡ ሐዲሶች አሉ። አንድ ሐዲስ ቢኖርም ይህ ሐዲስ ግን ደካማነቱን ብዙ ዑለማዎች አስቀምጠዋል። ብዙ ልዩ መገለጫዎች አሉት። እነዚህ መገለጫዎችና ረመዳን ውስጥ መለያ ተብለው የተባሉት ነገሮች በተናጥል የሚደግፉ ሐዲሶችና መልእክቶች የመጣባቸው ሁኔታ አለ። በጋራ አንድ ላይ አሉ ማለት ባንችልም በአንድ ሐዲስ ውስጥ ይካተታል ተብሎ ባይቀመጥም ማለት ነው። እነዚህ አላህ ስብሓነሁ ወተዓላ ለእኛ ለይቶ ያስቀመጣቸው አምስት ውድ ነገሮች አሉ። ከሌሎች ህብረተሰቦች አላህ ስብሓነሁ ወተዓላ እኛን እጅግ የለየን በጣም ታላቅ ውለታ የዋለልን የሆኑ አምስት ጸጋዎች አሉ ረመዳንን በተመለከተ ማለት ነው። አላህ በነገራችን ላይ በዚህ ኡመት ላይ የዋለ ውለታ ስፍር ቁጥር የለውም። አላህ እኮ እኛን ይህን ህዝብ ኡመተል ኢስላም የነቢዩን ዓለይሂ ሰላቱ ወሰላም ኡማ ምርጥ ህዝብ ብሎታል። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ ይላል። እናንተ ከማህበረሰቡ ሁሉ ለህዝብ ከወጡት እዚህ ምድር ላይ ከተገኙት ሁሉ በጣም ምርጦች ናችሁ አለ አላህ፣ እኛን ማለት ነው። ግን በምን መገለጫ እንደሆነ ታውቃላችሁ ወንድም እህቶች፣ አባት እናቶቼ? ሐቂቃ አላህ ዐዘ ወጀል ምን ይላል? ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። እነዚህ ናቸው ልዩ እኛን የሚያደርጉን። በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ፣ በአላህም ታምናላችሁ። በኢማናችሁ ጥንካሬ፣ በአላህ ላይ ያላችሁ ኢማን ጥንካሬ ግልጽና ትክክለኛ ወጥ የሆነ ነው፣ ጠንካራ የሆነ ነው። ይሄን ያልያዘ ምርጥነቱን ያጣል ማለት ነው። በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። ይህ ባህሪ ነው ልዩ ያደረገን ይህን ኡማ ማለት ነው። ለዚህም አላህ ስብሓነሁ ወተዓላ ይህን ኡመት በዚህ አይነት መልኩ ከመረጠ የተመረጥንባቸውን ነገሮች ዋና መገለጫችን፣ ዋና ማረጋገጫችን፣ ትክክለኛ ማንነታችንን የሚገልጹ ነገሮች ናቸውና እነዚህን መዘንጋት የለብንም። ከነዚህ አንዱ ምንድን ነው? የጾመኛ የአፍ ጠረን መለወጥ አላህ ስብሓነሁ ወተዓላ ዘንድ ከሚስክ ሽቶ የበለጠ ያማረ መዓዛ አለው፣ ያማረ ሽታ ይኖረዋል። ለምንድን ነው ይሄ የተባለበት ምክንያት? ሰው ሲራብ ጨጓራ ወይም ሆዱ ምግብና መጠጥ አጥቶ ሲቆይ የሆነ የሚያመጣው ጠረንና ሽታ ይኖራል። ስለዚህ ሰዎች ይህን ሽታ ደስ ላይላቸው ሊጠሉት ይችላሉ። ነገር ግን አላህ ዘንድ ልዩ ሽታ ነው ያለው። ለምንድን ነው? አላህ ይህን መጥፎ ሽታ ፈልጎት አይደለም። ነገር ግን ይህ ሽታ የመነጨውና የመጣው አላህን ከመገዛት አንጻር በመሆኑ የተነሳ ነው። እሱን ስንገዛ እሱን በምናመልክበት ጊዜ የሚመጡት መጎሳቆሎች፣ መቸገሮች፣ አንዳንድ አለመመቸቶች ሰዎች ዘንድ የሚፈጥረው ስሜት ለየት ያለ ቢሆንም ወይም ደስ የማይል ቢሆንም አላህ ዘንድ ግን በጣም ልዩና ምርጥ ደረጃ ነው ያለው። ለምን? እሱን ለመገዛት የተደረገ የመስዋዕትነት መከፈል ምክንያት በመሆኑ ነው። ሸሂድን እንመልከት። በአላህ ስብሓነሁ ወተዓላ ለአላህ ብሎ የተሰዋውን ሰው እንመልከት። ቡኻሪና ሙስሊም በዘገቡት ሐዲስ ላይ عن أبي هريرة የአላህ መልእክተኛ ምን አሉ? لا يكلم أحد في سبيل الله ولا أعلم والله أعلم بمن يكلم في سبيله إلا جاء يوم القيامة وجرحه يثعب اللون لون دم والريح ريح مسك አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ምን አሉ? አንድ ሰው ማንኛውም ሰው በአላህ መንገድ ላይ እያደረገ ባለው ትግል ሰውን ያኒ ቁስል አይፈጸምበትም፣ አይቆስልም፣ አደጋ አይደርስበትም አሉ። ከዛ ቆም አሉና ምን አሉ? ለአላህ ብሎ የሚቆስልን የሚያውቀው ማን ነው? አላህ ዐዘ ወጀል ብቻ ነው። ማንም የሚያውቀው ማንም አካል የለም። ምን ይሆናል ውጤቱ? የውመል ቂያማ፣ የውመል ቂያማ ከዛ በኋላ ይላል ኢላ ጃአ የውመል ቂያማ ወጀርሑሁ የስዑብ የውመል ቂያማ ቁስሉ እየፈሰሰ ይመጣል አሉ። ቁስሉ እየፈሰሰ ይመጣል። ያኒ ወጥቶ ፈንድቶ እብጠቱ ፈንድቶ ሲያበቃ ደም ሆኖ ይወጣል አሉ። ምንም እንኳን መልኩ የደም መልክ ቢሆንም ቀይ ቢሆንም ሽታው ግን የደም ሽታ የዱንያው አይነት ሽታ አይደለም የሚሆነው። የውመል ቂያማ ያማረ በጣም ደስ የሚል መዓዛ ያለው የሽቶ አይነት አለ ምስክ የሚባል፣ እሱን እየሸተተ ይመጣል አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ይሄም ተመሳሳይ ነው። እንግዲህ ይህ ሰውዬ ይሄን አጅር የሚያገኘው ከአጅሩ አንዱ ከሽልማቱ አንዱ የውመል ቂያማ ያማረ ሽታ ይዞ መቅረቡ ነው ዒንደ ላሂ ዐዘ ወጀል። ይሄ ልክ እንደዛ ነው። ጾምም አንድ ሰው የአፉ ጠረን በዛ ምክንያት ሲቀየር የሚያገኘው አጅር አላህ ዘንድ የላቀና ምርጥ ነው።
በዚህ አጋጣሚ ግን መፋቅን መርሳት የለብንም። ጥርሳችንን መፋቁ ሱና ነው። ከሰሓባዎችም እንደተዘገበው ረሱል ዓለይሂ ሰላቱ ወሰላም ጾመኛ ሆነው በርካታ ጊዜ ይፍቁ እንደነበረ የሚያመለክቱ በርካታ ሐዲሶች አሉ ማለት ነው። አንደኛው ሰሓቢ ይህን ሐዲስ ይነግረናል። ነቢዩ ዓለይሂ ሰላቱ ወሰላም ጾመኛ ሆነው በተደጋጋሚ ሲፍቁ አይቻቸዋለሁ። ይህ ማለት ሽታው እንዲመጣ እኛ አውቀን ሳይሆን የምናደርገው በራሱ በግዴታ የሚመጣ ሲሆን ነው ይሄ አይነት አጅር ሊያስገኝ የሚችለው ማለት ነው። ሐጅ ላይም በተመለከተ በተመሳሳይ መልኩ አላህ ስብሓነሁ ወተዓላ መላኢካዎች ላይ የሚፎክርባቸው ሁኔታ አለ። ሐጃጆች ተሰብስበው አንድ ሜዳ ላይ አላህን እየተገዙ ይጎሳቆላሉ። በተለይ መጨረሻ ቀን አካባቢ ሚና አድረው ወደ ዓረፋ በሚሄዱበት ጊዜ የእግር ጉዞ ሊኖር ይችላል፣ መጎሳቆሎች ይሆናሉ። ይሁንና አላህ ዐዘ ወጀል ምንድን ነው የሚለው? እንظሩ ኢላ ዒባዲ ሃኡላ ጃኡኒ ሹዕተን ጉብራ እያለ በደስታ ይናገራል አላህ ለመላኢካዎቹ። እነዚህ ምርጥ ባሪያዎችን ተመልከቷቸው፣ አቧራማ ሁነው የተንጨባረሩ ሁነው ወደ እኔ ዘንድ መጥተዋል ይላል አላህ ስብሓነሁ ወተዓላ። ይሄ መንጨባረር መቆሸሹ መልካም የሆነው እውነት ይሄ በራሱ ጊዜ ተፈልጎ አይደለም። ነገር ግን ሙሉ ትኩረታቸው አላህን ወደ መገዛት በመዞሩ የተነሳ የመጣ ውጤት በመሆኑ ነው አላህ የወደደውና ይሄኛውንም የፈለገው የፈቀደው። ሁለተኛው ለየት ያለው ነገር ምንድነው? መላኢካዎች ለጾመኞች እስትግፋር ማድረጋቸው ነው። መላኢካዎች የተከበሩ የአላህ ዐዘ ወጀል ባሪያዎች ናቸው። የአላህን ትእዛዝ የማይጥሱ ናቸው። የታዘዙትን በአግባቡ የሚፈጽሙ ናቸው እንደሚታወቀው። ስለዚህም ነው እነሱ ያደረጉት ዱዓ የትኛውም ጊዜ ተሰሚነት ያለው ልዩ ደረጃ የሚኖረው። እስትግፋር የሚባለው በነገራችን ላይ ወንድም እህቶች፣ አባት እናቶቼ፣ ምንድነው እሱ? ጠለቡል መግፊራ ነው። አላህ ወንጀሉን እንዲሸፍንለት እንዲያልፍለት መጠየቅና መማፀን ነው። መግፊራ የሚባለው ነገር ሁለት ነገሮች አሉት። ستر وتجاوز። ستر وتجاوز። ستر ማለት አላህ ወንጀሉን ይደብቅለታል። ሁለተኛ ከዛ ያልፈዋል። አላህ የሚወደውን አማኝ ባሪያውን ዛሬ ዱንያ ላይ አያጋልጠውም በወንጀሉ፣ ነገ የውመል ቂያማም ይቅር ይለዋል ማለት ነው። ለዚህ ነው አላህ ስብሓነ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አላህ ስብሓነ ወተዓላ ባሪያውን በግርዶሽ ስር ያደርገውና ይጠራዋል። ይቅር የሚለው ባሪያውን ማለት ነው። ባሪያዬ ሆይ አንዳንድ ወንጀሎችን ሰርተሃል አልሰራም? አዎ ሰርቻለሁ። ይሄን ይሄን ወንጀል ሰርተሃል? አዎ ሰርቻለሁ፣ ጌታዬ እዘንልኝ ይለዋል። አላህ ምን ይለዋል? ዱንያ ላይ አላጋለጥኩህም፣ ዱንያ ላይ ይቅር ብዬ ሸፍኜልሃለሁ። ዛሬም ዱንያ ዛሬም አኺራ ላይ አላጋልጥህም፣ እሸፍንልሃለሁ፣ ይቅር እልሃለሁ፣ አልፍልሃለሁ ይለዋል። ይሄ ነው ትልቁ እስትግፋር ማለት ነው። እስትግፋር የሚጠይቁልን መላኢካዎች ከሆኑ ያለው ምንዳ ምን ያክል የላቀና የከበደ እንደሆነ ማወቅ ሚሳንን አይመስለኝም። ሌላው ረመዳን ውስጥ ካለው መለያ አንዱ ረመዳን ምንድነው? አላህ ስብሓነሁ ወተዓላ ጀነትን ዕለታዊ ጌጥ ማጌጡን ነው። ስብሓነሁ ወተዓላ ምን ይላል? እነዚህ ባሪያዎቼ ጣጣቸውን የዱንያን ጣጣ ችግር ጥለው አልፈው ሲያበቁ ወዳንተ የሚመጣበት ዕለት ቅርብ ነውና ስለዚህ ተዘጋጅ፣ አምር በማለት አላህ ስብሓነሁ ወተዓላ የሚያሳምርበት ሁኔታ አለ። ሌላው መለያ፣ አራተኛው መለያ أن مردة الشياطين يصفدون بالسلاسل والأغلال፣ አምባገነን አመፀኛ የሆኑ ሸይጣኖች ይጠፈራሉ፣ በብረት በሰንሰለት በደንብ ይጠፈራሉ። መልካም የአላህ ባሪያዎችን እንደ ልባቸው እንደ መጀመሪያ ብዙ መፈታተን ደረጃ ላይ ኸይር ላይ ማዘናጋት፣ ጥመት ውስጥ እንዲገቡ፣ ሸር ብዙ እንዲሰሩ ወይም ደግሞ ወደ መጥፎ አቅጣጫ እንዳይሄዱ ለመጠንቀቅ የሚረዳቸው ዘንድ አላህ ስብሓነሁ ወተዓላ ይጠፍራቸዋል። ይህ አላህ ስብሓነሁ ወተዓላ እገዛና የእሱ እርዳታ ነው ጀለ ፊ ዑላ። ሌላው መለያ እንደ መለያ ሊጠቀስ የሚችለው አላህ ስብሓነሁ ወተዓላ ይህን ኡማ ይቅር ማለቱ ነው ጀለ ፊ ዑላ። አላህ ዐዘ ወጀል እነዚህና መሰል ውለታዎችን ከረመዳን ጋርም ተያይዞ ይሁን በሌላ አጋጣሚ የሚሰጠን የአላህ ውለታ ስብሓነሁ ወተዓላ ከተለያየ አቅጣጫ ነው። አንደኛ ከሶስት አቅጣጫ ማየት እንችላለን የአላህ ስብሓነሁ ወተዓላ ልዩ ውለታ። የመጀመሪያው አላህ ሰዎች ወንጀላቸው እንዲማር ደረጃቸው ከፍ እንዲል መልካም ስራዎችን መደንገጉ ነው። ይሄ አንድ አላህ ለእኛ የዋለልን ውለታ ክብደቱን ከሚያሳዩ ነገሮች አንዱ ይሄ ነው። ወይም ውለታው አንደኛው ይሄ ነው። መልካም ስራዎችን ራሱን የደነገገልን ጀለ ፊ ዑላ አንደኛው ይሄ ነው። አላህ ዐዘ ወጀል ባይደነግግ ኖሮ እንዴት ነው አላህን መገዛት ምንችለው?
ግራ ይገባን ነበር። ስራዬ ልክ ነው ወይስ አይደለም? ጥራት አለው ወይስ የለውም? የማንን ነው የምከተለው? የሰውን ወይስ የራሴን? የትልቁን ወይስ የትንሹን? የጃሂሉን የዓሊሙን? እንደናገር ነበር። ለዚህ ነው አላህ ስብሓነሁ ወተዓላ የድንጋጌውን ጉዳይ ለእኛ አልሰጠውም፣ ራሱ ደንገጎታል። ጀለ ፊ ዑላ ዲኑም ሙሉ ነው። ስለዚህ ነው ፈጠራ ዲን ውስጥ በጣም ከባድ ቦታ ያለው፣ ከባድ ወንጀል ነው የሚባለው። ከትላልቅ ወንጀሎች የሚመደብበት ዋናው ምክንያት ይሄ ነው። የመደንገግ መብት ሙሉ መብት የማን ነው? የአላህ ስብሓነሁ ወተዓላ ብቻ ነው። ለዚህ ነው መደንገግ ለማንም የማይሰጠው። ከአላህ ውጭ ያለን አካል የሚከተሉ ሰዎችን በተመለከተ ምንድን ነው ያለው? أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ አላህ ያልፈቀደውን ሃይማኖት የሚደነግጉላቸው አጋሪዎች አሏቸው እንዲህ ይላል አላህ። ተመልከቱ። إذن መደንገግ የአላህ መብት ነው። በዚህም ይመሰገናል ጀለ ፊ ዑላ። ሁለተኛው የአላህ ለየት ያለ ለእኛ የዋለን ውለታ ሁለተኛው ገጽታ ምንድን ነው ከተባለ ሰዎችን ብዙ ሰዎች መልካም ስራን ትተው እያለ አማኞችን አላህ ለመልካም ስራ አብቅቷቸዋል። ለስኬት ማብቃቱ ይሄ ትልቅ የሆነ ፈድል ነው፣ ትልቅ የሆነ ትሩፋት ነው። ይሄ የአላህ ትሩፋትና የአላህ ጸጋ በምስጋና ብቻ መታለፍ የሚችል አይደለም፣ በተግባር መመስገን ያለበት ነው። አላህ ምን ይላል? የሙኑነ ዐለይከ አን አስለሙ። ለዚህ ነው ተመልከት፣ ስለሰለሙ ሙስሊም በመሆናቸው ይመጻደቁብሃል ይላል አላህ። ቁል ላ ተሙኑ ዐለየ ኢስላመኩም፣ በእኔ ላይ አትመጻደቁ ምስለማችሁን በተመለከተ ስለሰለማችሁ በእኔ ላይ አትመጻደቁ በላቸው። በሊላሁ የሙኑ ዐለይኩም፣ አላህ ነው ሊመጻደቅባችሁ የሚገባው። ለምን? አን ሀዳኩም ሊልኢማን፣ ለዚህ ታላቅ ኢማን ለስኬት ያበቃችሁ ጌታ በመሆኑ የተነሳ መመጻደቅ ያለበት ካለበት አላህ ስብሓነሁ ወተዓላ ነው። إن كنتم صادقين፣ አማኝ በመሆናችሁ እውነተኞች፣ ሙስሊም በመሆናችሁ እውነተኞች ከሆናችሁ መመጻደቅ ያለበት አላህ እንጂ እናንተ አይደላችሁም ይላል። ሶስተኛው የአላህ ስብሓነሁ ወተዓላ ውለታ ምንድን ነው? እሱ ተመልከቱ። አንደኛው ምን ብለናል? ሸሪዓውን የደነገገው እሱ ነው። አመቻችቶ ለእኛ ቀለል አድርጎ وما جعل عليكم في الدين من حرج፣ ምንም መጨናነቅ የለበትም። የከበደ አደጋ ላይ የሚያጋልጥ የዒባዳ አይነት የአምልኮት አይነት ካለ ይቃለላል፣ ያኒ ማቃለያ ተቀምጦለታል፣ ሁሉም ተቀምጧል። ولله الحمد والمنة። ሁለተኛው ምንድን ነው? ከዛ ትልቅ አጀር ይሰጣል። ለዚህ عفوا ለመልካም ስራ ለስኬት ያበቃል። ማብቃቱ ራሱ አንድ ይሄ ነው። እሱ ለነገገ፣ እሱ ለስኬት አበቃል። ሶስተኛው ውለታ ምንድን ነው ከተባለ أنه سبحانه وتعالى تفضل بالأجر الكثير፣ በርካታ ምንዳ ነው የሚሰጠው። እሱ የደነገገውን እሱ ያገራልንን እንደፈለጋችሁ ሳይሆን ያለው የምንሰራትን አንድ መልካም ስራ ከ10 እስከ 700 እጥፍ ድርብ ድረስ ያባዛልናል። ይሄ ትልቅ ፈድል ነው من الله تبارك وتعالى። فالفضل من الله بالعمل والثواب عليه፣ ትሩፋቱ ከማን ነው? ከአላህ ዘንድ ነው። ለመስራትም ያበቃው እሱ ነው፣ ለመመንዳትም ያበቃን እሱ ነው ስብሓነሁ ወተዓላ። ታዲያ ወንድም እህቶች፣ አባት እናቶቼ፣ ረመዳንን መድረስ ቀላል ኒዕማ አይደለም። ስንቶቹ እየጓጉ ስንቶቹ እየተመኙ ሞት መጥቶ ቀድሞ ይዟቸው ይሄዳል። አንዳንዶቹ ጤነኞ ያኒ በህይወት እያሉ መጾም ማይችሉ አሉ። በበሽታ ምክንያት ታስረው ተገደው ተቸግረው በተለያየ ምክንያት መጾም የማይችሉ አሉ። እኛ ግን አላህ ዐዘ ወጀል አድሎናል። እንዴት እናመሰግነው ይሆን? ከምናመሰግንበት ትልቁ ነገር በአግባቡ መጾም ነው የሚሆነው። አላህ ስብሓነሁ ወተዓላ ከእንቅልፋችን ያንቃል፣ ተቅዋንም ያድለን ይሰንቀን። የሰጠንን ጊዜ በአግባቡ የምንጠቀም አላህ ስብሓነሁ ወተዓላ እንዲያደርገን እማጸነዋለሁ። ይህን ረመዳን በሰላም ያስጀመረ በሰላም እንዲያስጨርሰን እማጸነዋለሁ፣ እንዲቀበልን እማጸነዋለሁ። ያለውንም በላ እንዲያነሳልንና እውነተኛ ጿሚዎች እውነተኛ ቋሚዎች እንዲያደርገን እማጸነዋለሁ። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያደርገን። በሌላ ክፍል እስክንገናኝ ወላሁ ተዓላ አዕላ ወአዕለም፣ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።